አይ አዲስ ሆኖብኝ ነው። እኔ ችግር የለውም። እሺ ግን እንደዚህ ትዋሽኛለሽ ብዬ እኔ አስቤ አላውቅም። እንዳትነኪኝ።
ይቅርታ።
አልፈልግም። ማርያምን
ይቅርታ
እኮ ችግር የለውም። ቤት ስንገባ እናወራለን።
እንዴ መንካት አልችልም እንዴ?
በቃ አሁንም ራሱ ይሄን ቀርጻ አልጨርስ ብዬ ነው እንጂ ማውራት ሁላ አልፈልግም። በቃ ከዚህ በኋላ
አላወራሽም እያልከኝ ነው ታዲያ? አዎ።
እዛ ተከራይተሽ የምትኖሪበት ለብቻሽ ቤት አለሽ ከሱቁ ሌላ?
አዎ።
ትናደዳለህ ብዬ ነው ያልነገርኩህ። አሁን እንዳልናደድ አደረግሽኝ። ታዲያ መንገርሽ
ደበረ እንዴ?
ኧረ አልደበረኝም። ተይ በቃ አትንኪኝ። አሁን እንዳትነኪ።
መቅረት እኮ ይችላል አይደል እንዴ? እቤቱ ና ወይ
ቀረጻው? እኔ እንጃ። አሁን ጥሩ ነገር ቢኖራትም ከዚህ በኋላ ጥሩ ጥሩ ነገር ማውራት እችላለሁ። አይ ሌላ ቀን እናድርገው በቃ ቀረጻው ሳምንት ትቼው ልወጣ ነው።
ለምን?
እኮ እንዳትነኪኝ፣ ሌላ ወሬ እናውራ ትተሽው።
መንካት አልችልም እንዴ? ደግሞ ባሌ prank
ጅል ነሽ። እንደዚህ አይነት prank መጀመሪያውን ያሰብሽው እንዳትነኪ፣ ማርያምን እንዳትነኪ።
አይደለም። እንዴ ምን ችግር አለው አባ?
እንደዚህ አይነት prank አለ ለምን ብዬሽ ነበር። ኧረ በስመ አብ።
በቃ እንዳትነኪኝ አለኝ እኮ አንቺ አስጠላሁት ጭራሽ። ስነካው ራሱ ቀፈፍኩት። እንደዚህ ያለ እኔ እላፋለሁ፣ ከሁሉም ጋር ነው የምላፋው። ሁሉንም ደግሞ ፍቅር ነው የምለው። ሁሉም ሴቷንም ወንዱንም በስም መጥራት አልወድም እና በዛ አልችልም።
አትችይም። እኔ ደግሞ ናፍቃኝ ላቅፋት ልገባ ስል እግሩ ላይ ቁጭ ብላ
ሰክሮ ስለነበረ በሬ መዝለል ነው የቀረኝ። ይቅርታ ይቅርታ። ሲያምርበት ደግሞ ሲናደድ ቆንጆዬ።
እንዳገኛት ተቀጣጥረን ነበር።
ሲጀመር ሴቶች በጣም ነው የሚወዱት አይደል?
ስም አጠፋሽ።
በጣም ነው የሚወዱት። ከማንም ጋር ብወንድ ሴት ራሱ በደንብ ሰላም ሲለኝ ሲሰማኝ ምናምን ደስ አይለውም። ሴት ማለት
እኔ እኮ ተናግሬያለሁ በጣም ስለምወድሽ እቀናለሁ ብዬ። እሺ እኔ ዳጊ እባላለሁ።
እኔ ሊዱ እባላለሁ።
ፍቅረኛሞች ነን። አውሪ እንጂማ ፍቅር ምንድን ነው? ዝም አልሽ?
ስራ በስራ ነው የተዋወቅነው አይደል?
አዎ ስራ ላይ ነው የተዋወቅነው። ትራንስፖርት ላይ ነው። ወደ ስራ ቦታ ስትሄድ እኔም ስራ ስሄድ የተገናኘ ነው። እና አጋጣሚ አብሮኝ የሚሰራ ልጅ ነበረ። እሱ ያውቃት ነበር እና በእኔ ስልክ ደወለ እሷ ጋር እና ስልኳ እኔ ስልክ ላይ save ሆኖ ቀረ። ከዛን ቴሌግራም ላይ ገብቼ ያገኘኋት ማውራት ጀመርን። አድካሚ ጊዜያቶች ነበሩ። ከዛ በኋላ ቴሌግራም ላይ እንቀጣጠራለን። በአካል የለችም አትመጣም። ተቀጣጥረን ምናምን የዛን ሰሞን
የዛ ሰሞን ምን
በቃ ስናደድ ምናምን ምናምን
ሲያምርበት ደግሞ ሲናደድ ቆንጆዬ።
መቼ አየሽኝ? ስናደድ እንኳን ልታይኝ አልመጣሽም እኮ የዛኔ። እንዳገኛት ተቀጣጥረን ነበር።
ሲጀመር ሴቶች በጣም ነው የሚወዱት አይደል?
ስም አጠፋሽ።
በጣም ነው የሚወዱት። እግዚአብሔር እውነቴን ነው። Still ነው አሁንም በጣም ነው የሚወዱት። ግን የዛን ጊዜ ደግሞ እኔ ደግሞ ያናድደኝ ነበር።
ምን አድርጌ? ምን አድርጌ?
ዝም ስለምትለኝ ስንገናኝ አያወራም። ቴሌግራም ላይ ግን ያወራል። ከአደባባይ እስከ ዱካም እስክንደርስ ድረስ አያወራም። በቴሌግራም ላይ ግን ያወራል።
የዛኔ በደንብ አንተዋወቅም እና እኔ እየነዳሁ ብዙ ጊዜ አላወራም እና ከፊት ነበር የተቀመጠችው። እዛም እስክንደርስ በዛሬም ነገም ድጋሚ ተደጋጋሚ ቀን ምንም ነገር ሳናወራ ነው ምንም ነገር የምንሸኛኘው ማለት አደርሳታለሁ፣ ትወርዳለች ምናምን። ቴሌግራም ላይ ግን እናወራ ነበር። ከዛን ቴሌግራም ላይ አውርተን ስንቀጣጠር ነው መቅረት የጀመረችው ምናምን። ከዛ በኋላ ስታናድደኝ ምናምን፣ ወንዶች ደግሞ እንደሚባለው እልህ ነገር ይዛችኋል እና የሚያስለፋ ነገር ደስ ይላችኋል አይደል?
እኔ ግን እንደዛ አይደለም purpose ኤ፣ እንደዛ አልነበረም። አባ።
እንዴት ነበር?
ማለቴ እንድለፋ ምናምን ብዬ አይደለም።
እሱማ አሁን ብለሽ አይደለም፣ የሁለታችንም ባህሪ መሰለኝ። እኔም ከሰው ጋር መግባባት አልችልበትም።
ኬሬዳሽ ነበርኩ የዛን ጊዜ። አሁን ግን
አሁንስ?
አሁንም ላይ
አሁን ለእኔ ነዋ፣ ለሌላ ሰው ያውቅ እና እንደዛ በቴሌግራም ነው መጀመሪያ አውርተን ከዛ በኋላ የተገናኘ ነው። እየቀረች ምናምን ቢሆንም እንደምንም ብዬ ተገናኘ። እኛ ትልቅ የምንለው ጸብ ስንት 4 ቀን ነው 5 ቀን ተኮራርፈን እናውቃለን። ከዛ ውጪ
5 ቀን አይደለም 4 ቀን።
4 ቀን።
አዎ።
በምንድን ነው የዛኔ የተኮራረፍነው?
እሰይ ረስቶታል።
አዋ ይቅርታ ሳደርግ እኮ ወይ ስንደራረግ ረስቼው ነው ያለፈውን። ግን ይመስለኛል ባለመግባባት ነው በንግግር። እኔ ብዙ ጊዜ ሳወራ ምናልባት ሁለት ፍቺ ካለው ማውራው ነገር አንዱ ጥሩ ጎን አንዱ መጥፎ ጎን ካለው እሷ ያኛውን አስቤ ይመስላታል ማውራው።
እና ደግሞ ንግግር አይመርጥም ሲናገር። የሆነ ጓደኛ ያለና ከሱ ጋር ሲጀመር ከማንም ጋር ብወንድ ሴት ራሱ በደንብ ሰላም ሲለኝ ሲሰማኝ ምናምን ደስ አይለውም። ሴት ማለት
እኔ እኮ ተናግሬያለሁ፣ በጣም ስለምወድሽ እቀናለሁ ብዬ መጀመሪያውኑ አምኜ ተናግሬያለሁ።
ሴት እግዚአብሔርነቴን ነው። ሴት ራሱ በጣም እንደዚህ ሲቀርበኝ ምናምን አይወድም። ደግሞ እኔ ደግሞ ሴት ጓደኛ የለኝም። ብዙዎቹ ወንዶች ናቸው።
የለሽም፣ እሱን አትዋሽ።
አባ ሳንዱች ምን በላባ ቤት ምናምን እንደዛ ስትልክ
ታዲያ እሷ ምን አለች?
ብቻ ያም ሆነ ትናገራለህ ትናገራለህ
ራስሽን ጠብቂ ነው ያልኩት እኮ። እኔ እሺ።
ይናገራል። በቃ የሆነ ጓደኛዬ ላይ እኔ እላፋለሁ፣ ከሁሉም ጋር ነው የምላፋው። ሁሉንም ደግሞ ፍቅር ነው የምለው። ሁሉም ሴቷንም ወንዱንም በስም መጥራት አልወድም እና በዛ አልችልም።
አትችይም።
በዛ እየተላፋን እንደ አጋጣሚ እግሩ ጋር ቁጭ ብዬ ስልክ እየነካ፣ እሱም ስልክ እየነካ ነበር፣ እኔም ስልክ እየነካካው ነበርና መጣ። ሲመጣ አየኝ። ከዛ ተናደደ። ኧረ አይደለም እንደዚህ እንደዚህ ነው። ምንም ሊሰማኝ አልቻለም።
ቀለል አድርገሽ ትናገሪያለሽ። እሱን ቀንማ እኔ መቼም አልረሳውም። ማለት እኔ እንጃ፣ እኔ እንደዚህ አስቤ ስለማላውቅ ምንም ያልጠበኩት ነገር ስለተፈጠረ ነው መሰለኝ እነ ያሬድ ማለት እኮ ወንድምሽ በይው ያሬድ ለእኔም አንቺም፣ ያኛውን ግን እኔ አላውቅም።
ከእነ ያሬድ ጋርም እንደዛ ሆናለው። እኮ። እኮ አንተ ነህ የማታውቀው። ሲጀመር ዱካም ስራ ባሌ ደስ ይለዋል።
እሺ እኔ ላውራ ወይስ አሁን ታወሪያለሽ? ከዛ የዛን ቀን የተፈጠረው ላገኛት እየሄድኩ ስራ ቦታ ነው እሷ ጋር ላገኛት እየሄድኩ የነበረው እና ልክ ልገባ ስል እኔ ደግሞ ናፍቃኝ ላቅፋት ልገባ ስል እግሩ ላይ ቁጭ ብላ ከዛን በቃ የሆነ ያልጠበቅኩት ነገር አለ፣ የማይታመን ነገር ነው። ከዛን ዞሬ ተመልሼ ሄድኩኝ እዛው። ከዛን ስልኬን አጠፋሁት ምናምን። እንደዛን ቀን በጣም እኔ በህይወቴ ማለት በህይወቴ እስካሁን ድረስ ባለ ህይወቴ እኔ ሆኜ አላውቅም። በጣም የሚያስጠላ ጊዜ ነበር። ገብቼ ብተኛም እንደማልረሳው ከአእምሮዬ እንደማይጠፋ ስለማውቅ ጠጥቼ ነበር የዛን ቀን የገባሁት። እና ደግሞ እኔ የመጠጥ ብዙም ብዙ ስለሌለኝ አልኮል ነበር የጠጣሁት። እቤት ገብቼ ደግሞ አሞኝ እቤትም ረብሻቸው ምናምን የሚያስጠላ ነገር ነበር ብቻ። እዛን አልኮሉ ደግሞ በነጋታውም በሁለት በሶስት ወይ የዛን ወር ሙሉ ጤነኛ አልነበርኩም። ምግብ ልበላ ስል ወደ ላይ ይለኛል ምናምን አስቸጋሪ ነበር ብቻ። እና እሱ ጊዜ በጣም የሚያስጠላ ነበር ለኔ፣ በጣም ከባዱ። ከዛ በኋላ እንዴት ነው?
ወዲያው እንደዛ እንደሚሆን ገመትኩና ደወልኩለት ምናምን። ከዛ ማውራት አልችልም ምናምን አለና ዘጋብኝ። ከዛ 5 ሰዓት ላይ ነው ምናምን 6 ሰዓት ላይ text ጻፈልኝ ራሱ። ከዛ እንደዚህ እንደዚህ ምናምን እሺ ላውራክ ምናምን፣ ካዋራሽኝ እረሳዋለሁ አታዋሪኝ አለኝ።
የዛኑ ቀንማ አላወራንም። የዛን ቀን Text አንቺ እየጻፍሽ እኔ አሞኝ ነበር።
ማታ አውርተናል። አሞ እንደውም በቃ እሺ ምንም ማውራት አልችልም ምናምን ብለኝ
እኮ። ከዛ text ላክሽ ላክሽ ላክሽ፣ በዚህ የዛን ቀን አላወራንም።
አውርተናል አባ።
የዛን ቀን ማታ?
አዎ፣ ሰክሮ ስለነበረ።
አይ ስልኬ ላይ save ሆኖ ይቀር ነበረ text ምናምን። Text እንደጻፍሽ አለ እኮ፣ ብዙ text ጽፈሻል።
ደውዬ ልክ አላንሳም። ከዛ ልክ ስልክህን ስከፍተው ያልተሳካ ጥሪ ሲገባልኝ ነው ወይ ለያሬድ ቤት ግባና የው ምናምን አልኩት። ከዛ አይ በቃ የትም አይሄድም ምናምን አለኝና ከዛ ልክ ስልክህን ስከፍተው ያልተሳካ ጥሪ ሲደርስልኝ አነሳኸውና ከዛ ሳወራክ አዋራኝ። ከዛ ማውራት አልችልም በቃ ምናምን አለ። ከዛ በ text ማውራት ጀመር። Text ላክልኝ ማውራት አልችልም ምናምን አልከኝ። ከዛ በቃ አወራን። በሬ መዝለል ነው የቀረኝ። ይቅርታ ይቅርታ ትንሽ ይቆይና ከአሁን በኋላ ዱካም የተባለ እግርሽ ሊደርስ ይለኛል።
እንዴ እሷ መሄድ ካላቆመች እኔ መሄድ ላቆም ነበር።
እኔም መስመር ይዛ ነበር የምሰራው እና እሷ መሄድ ካላቆመች እኔ ልቆም በቃ ማለት እሷን ካየው እዛ ልናደድ ነው። ደግሞ ስራ ላይ ሆኜ ስናደድ እኔ ደስ የማይል ነገሮች ይፈጠራሉ እና
ትራፊክ ገጭቷል፣ መኪና ገጭቷል።
አዎ፣ ትዕግስት የለኝም በጣም ታሲዝ ነው። እሱ ነገር እሱ እንዴት ነው ተኮራርፈን ነው የዛን ቀን እኛ በቃ በትንሹም በትልቁም እንኮራረፋለን፣ ግን የሚያጣላ ነገር አይደለም፣ አለመግባባት ነው። የዛን ቀንም የሆነ ነገር ተናግሬ ነው መሰለኝ እንዲሁ አልተግባባንም። ከዛ ደብረ ዘይት ነበርኩኝ የዛኔ ደግሞ እዛ ሳዋር ይቅርታ ብላትም ብላትም አላዋራም ድርቅ አለች። ከዛን እሺ ብዬ በ highway ነበር መሄድ የነበረብኝ። ከዛ በዱካም ውስጥ የገባው ሰው ይዣለሁ፣ ሙሉ ሰው ነው ያለው ብዙ ሰው። ከዛ እነሱ መንገድ ላይ አቆምኳቸውና እሱ ገብቼ ይቅርታ ካላደረግሽልኝ አልሄድም፣ ሰዎቹን አየሻቸው አይደል ወይ? እምቢ አለች ምናምን ትንሽ ተግደረደረች። ከዛን ስስማት ሸወድኳት፣ እሺ አለች አይደል? ከዛ በቃ ይቅርታ አደረገችልኝ ሄድኩ። ከዛን ከሄድኩ በኋላም ድጋሜ ስደውል
አዋሪኝ ምናምን አልከኝ። ከዛ አናደኸኝ ነዋ ታዲያ አላዋራም ምናምን ምናምን ስለው እኔ ወዲያው አኮርፏለሁ፣ ግን ወዲያው እረሳለታለሁ። እሱ አያኮርፍም፣ ቢያኮርፍ ደግሞ አይረሳም።
እንደሱ ነው። እኔ ቶሎ አልናደድም፣ ስናደድም ቶሎ አልበርድም። እንደዛ ነው መሰለኝ። ከዛ የዛን ቀን ብቻ እንደዛ በስልክ ሳወራት ድጋሚ ያ ተመልሷል ይቅርታ ነበረ። ከዛም በንዴት በጣም እየነዳው ነበርና አደባባይ አካባቢ የሆነ ትራፊክ ገባብኝ። አደባባይ እሱ ቅድሚያ ይሰጠኛል ብሎ ነው፣ እኔ ደግሞ በ speed ነው የመጣሁት። እሱ ገባ፣ እኔም ገባው። አልተነ ያን ያህል እንትን አላልንም፣ አልተጎዳም እኮ በሞተር ናቸው፣ ሁለት ናቸው። ከዛን ተላለፍን፣ ተሳስተን ትንሽ ነው። ከዛን ተከትሎ መጣ ምናምን አውርተን በሰላም ነው የተፋታ ነው እንጂ ይሄን ያህል የከፋ
ሊገባ ነበር፣ ልትታሰር አልነበር
እኮ ታዲያ ስላልተስማማን ነዋ ስናወራ እንጂ እሱ ተጎድቶ አይደለም።
እና ታዲያ አዎ። ቤት መከራየት ታውቃለህ?
እኔም እኮ ግራ ገብቶኝ ሱቁን ነው ወይስ
ስለመኖሪያው ነበር ያልኩት።
እጄን ያነሳሁት ታውቆኝ ነው ማለት ነው።
አይደለም።
የምርሽ?
ሱቁንም አይተዋለች እና አይከብድም ምናምን ስትለኝ አሳየዋት። አንዳንዴ እዚህ ነው ማድረው። አንድ ቀን አስታውሰህ ከሆነ ብዬ ነበር ከነ ትንሹ ጋር ምናምን እንደውም
ምን
እቤት እነሱ ጋር ተከራየው አየሁት ምናምን ስልክ
ከዛ በኋላ ታዲያ አውርተን አልነበር እንዴ?
እኮ ያወራነው እንዳይደብርክ ብዬ ነበረ ማለት።
ከዛ ሸወድሽኝ።
ነው ወይ መሸወድ አይደለም። Daily አላድርበትም፣ ግን የካምፓስ ጓደኞቼ ምናምን ምናምን ነገር ሲመጡ በቃ ትራንስፖርት አብዛኛው ጊዜ ላይኖር ይችላል ምናምን በዛ በዛ።
አብዛኛውን ጊዜ እኔ ነኝ ቤት ማስገባሽ።
እኮ አዎ፣ ግን አንዳንዴ አትመጣም፣ ሁሌ ትመጣለህ።
እሺ አሁን ችግር የለውም። ዞሮ ዞሮ እዛ ተከራይተሽ የምትኖሪበት ለብቻሽ ቤት አለሽ ከሱቁ ሌላ?
አዎ፣ ግን ያን ያህል እኮ አይደለም። አንዳንዴ ነው በቃ ማለት ፔንሲዮን ምናምን እንዳታድሪ ምናምን አላልከኝም?
ያው ነው እኔ ያልኩት ሁሉም በቃ ችግር የለውም። እሺ አሁን እሱም በኋላ እናወራዋለን። አሁን እንጨርስ፣ ሌላ ወደ ሌላ ጥያቄ። አረ አይደለም፣ ይህን ጉዳይ ብዙ ጊዜ አውርተንበታል እንጂ ሲጀመር እዛ የምታድሪ ምናምን ከሆነ እንዳታዋሪም ብያት ሁላ ነበር። ማለት አማራጭም ሰጥቻት ነበር እንጂ እዛ ትራንስፖርት አጥተሽ ምናምን የምትቆይ ከሆነ ደውዪልኝ በየትኛውም ሰዓት እኔ እመጣለሁ ብያት ነበር አይደል?
አዎ ግን እሺ ሲያመኝ ሲያመኝ ምናምን እረፍት ማድረግ ስፈልግ ጓደኞቼ ሲመጡ መቼ ሱቅ ደሩ አላቸው።
ካልሆነ ግን እንዳታድሪ ብዬሻለሁ። በቃ ችግር የለውም።
ደግሞ ምን ችግር አለው? ምንም ችግር የለውም።
እሺ። አይ አዲስ ሆኖብኝ ነው። እኔ ችግር የለውም። እሺ ግን እንደዚህ ትዋሽኛለሽ ብዬ እኔ አስቤ አላውቅም። ይሄን ሁሉ
ነግሬሃለሁ። እንደውም አስታውሰህ ከሆነ መኖር ነው እንዴ?
እዛ እንደምትኖሪ አይደለም የነገርሽኝ።
አሁንም እኮ አልኖርም፣ ግን አንዳንዴ እሷም ቢሆን ጥያቄዋ ሁለት ቤት መከራየት አይከብድም ወይ ነው።
ስለዚህ መልስ እኔ አንደኛውን ቤት አላውቀውም። ስለ አንደኛው ግን አይከብድም። ሌላውን እኔና አንቺ እናወራለን።
ከወንድ ጓደኞቼ ጋር ስሆን አይወድም፣ ከሴትም ጋር ስሆን አይወድም። ለዛ ነው እኔ ምንም አስቤ አይደለም፣ ግን በቃ አንዳንዴ ሲጀመር እንደዚህ ያደርግሃል ብዬ ስለማቅ ነው ያልነገርኩህ።
ትናደዳለህ ብዬ ነው ያልነገርኩህ። አሁን እንዳልናደድ አደረግሽኝ። ታዲያ መንገርሽ
ሳይሆን
እሺ፣ ችግር የለውም በቃ ተይው፣ ሌላ ነገር እናወራለን። አረ የበለጠ እያወሳሰባችሁብኝ ነው። የካምፓስ ጓደኞቿ እሳ የሴት ጓደኛ የላትም ሲጀመር፣ የትም የወንድ ጓደኞቿ ናቸው ከካምፓስ የሚመጡት። ከዛ ከእነሱ ጋር ነው አብረሽ የምታድሪው።
እና አንድ ላይ
ይሄን ነገር ጥያቄ ምልክት ውስጥ እናድርግ ወይ አቆዩና እናውራ።
አንድ ላይ አይደለም፣
ስንወጣ እናወራለን። ችግር የለውም።
አንድ ላይ አይደለም እኮ የምናድረው።
እሺ ችግር የለውም በቃ አሁን ስለዚህ ነገር አረ
አንድ ላይ ነው ማድረው።
እኔ እንጃ፣ እኔ በዚህ ጉዳይ አሁን ምንም ማውራት አልችልም።
ማለት ምን ችግር አለው? Daily አይደለም አንደኛ
Daily እንዳልሆነማ አውቃለሁ። እኔ ነኝ የቤት ማድረስሽ አብዛኛውን ጊዜ አይደል? ግን በቃ ደስ አይልም፣ አይሆንም፣ አላውቅም። እኔ አሁን አስቤበት እናወራለን።
አስቤበት ማለት
ቀን ልውሰድና አስቤበት እናወራለን።
ደበረ እንዴ?
ኧረ አልደበረኝም። ተይ በቃ አትንኪኝ። አሁን እንዳትነኪኝ።
ለምን?
እንዳትነኪኝማ በእናትሽ። ምንም አልሆንኩም። ለቀቀኝ ብትይ ያመመኝ እራሱ።
እሺ በቃ ይቅርታ። እሺ አልተባው። እሺ
ኧረ እንዳታዪው። መጀመሪያ አማክረሽኝ አይደለም የጀመርሽው።
አይደለም።
ስታዩም እንዳታማክሪኝ በቃ ችግር የለውም። አሁን ልጅቷን ጥረትና ሌላ ነገር እናውራና ጨርሰን
እንደዚህ ደብሮክ?
እንደዚህ ደብሮኝ እንዳይደብረኝ መጀመሪያ ነበር ማሰብ የነበረብሽ። ግን እሺ ችግር የለውም። አንዴ በሆነ ነገር ላይ አሁን ክርክር ምንም ጥቅም የለውም። ወደ መፍትሄው በቃ።
እሺ ይቅርታ።
ችግር የለውም። አልተቀየምኩሽም። ችግር የለውም።
እሺ ነግሬሃለሁ። ጀምሬ እልካለሁ። የሆነ time እንደውም ካስታወስክ ጀምሬ ልክ ነበር እንደዚህ እንደዚህ ምናምን ስልህ አይሆንም አልክ። ከዛ አይሆንምም ይሆናልም አላልክም፣ ግን
እሺ አሁን አትንኪኝ፣ ዝም ብለሽ አውሪ።
በቃ አላወራም። እያስረዳሁህ አይደል እንዴ?
እኮ ስንገባ ቤት እናወራለን። አሁን ተይው በቃ ችግር የለውም አልኩሽ እኮ አልተቀየምኩሽም። አይደብረውም ብለሽ አይደል ያደረግሽው? አልደበረኝም በቃ። እኔ ደግሞ ታውቂኛለሽ ማለት እንዴት ላስረዳሽ፣ ስናደድ ማውራውን አላውቅም። ደግሞ ስለ እኔ ባህሪ በደንብ ታውቂያለሽ እና ይቅርብኝ በቃ ችግር የለውም። እዛ 2 ቀን ነው ምናምን አድረሻል። እኔ ማውቀው ማለት ግን
እና የተከራዩበት ቤት እኮ ነው ያደርኩት።
እሱ ችግር የለውም በቃ በቃ ማስታወስ አልፈልግም። እሱን እርሺውና ስንረጋጋ እናወራለን።
እሺ በቃ ተው። እሺ በቃ።
ትቼው ልወጣ ነው።
ለምን?
እኮ እንዳትነኪኝ፣ ሌላ ወሬ እናውራ ትተሽው።
መንካት አልችልም እንዴ ደግሞ ባሌ? በቃ ይዞክ። እሺ በቃ ይቀራል።
እሺ ችግር የለውም። እሺ
እተዋለሁ።
እሺ።
ታዲያ እንደዚህ ደብሮክ ነው እንዴ? እተዋለሁ በቃ።
አሁን እንደዚህ እንዳይደብረኝ ማድረግ አልችልም፣ እውነቱን ስናገር።
እንዴት?
በቃ አሁንም ራሱ ይሄን ቀርጻ አልጨርስ ብዬ ነው እንጂ ማውራት ሁላ አልፈልግም። በቃ ከዚህ በኋላ።
አላወራሽም እያልከኝ ነው ታዲያ? አዎ አዎ። አታዋራኝም? ለምን?
እንደዚህ ስላደረግኩ ለምን ነው የማታዋራኝ ነው?
ሌላ ነገር ማውራት እንችላለን?
አንችልም። ለምንድን ነው አናወራም ያልከኝ? አታዋራኝም?
ኧረ ጨርሰናል። ላይ ግቢ በያትና ሌላ ነገር ስትል በቃ።
እሺ አታዋራኝም?
አቤት ስንገባ እናወራለን።
እምብዬ አሁን ነው የምፈልገው።
አዎ።
አላዋራሽም እያለኝ ነው።
አውቃለሁ።
ቀረጻውን ጨርሼ መውጣት እንፈልገዋለን።
ወደ ሌላ ስራ እንለፍ። አረ ተግባብተናል። ለቤት ስንገባ እናወራለን ተባባልን አይደል?
አላዋራሽም ነው ያልከው
እኮ። ቤት ስንገባ እናወራለን። አሁን ግን ማውራት አልፈልግም። ይሄንን በቃ አጭር አውቀሽ አይደል ያደረግሽው?
አውቄ ነው እንዴ?
አውቀሽ ነው፣ ነግሬሽ ነበር።
ቀድሜ ነግሬሃለሁ አይደል እንዴ?
እሺ ችግር የለውም። በቃ እኔ ነግሬያት ነበር እዛ እንዳታደር ማለት ጭራሽ። ምናልባት ትራንስፖርት አታ ሊሆን ነው የሚችለው። ያ ከሆነ ደግሞ መደወል ትችላለች። እኔ መጥቼ ልወስዳት በየትኛውም ሰዓት ዝግጁ ነኝ። ከዛ ይሄን ነገር ደብቃ ማድረጓ ያናድድ። በቃ ተይው፣ ችግር እሺ ችግር የለውም እማ በቃ።
ነግሬሃለሁ እኮ። ደበኩክ?
አልደበቅሽኝም። ልክ ነው ያደረግሽው። ችግር የለውም። በቃ ስንገባ እናወራለን። እና እንጂ
እሺ ደግሞ እንደዚህ ስነካው ደግሞ አትንኪኝ ይለኛል።
ተናድጄ ስለነበር ችግር የለውም። ቤት ስንገባ እናወራለን። አዲስ አበባ አልነበርኩም?
ነበርክ።
እና
እና ምን አልኩኝ? አዲስ አበባ ነበር ስትለኝ እኮ አዎ ነው ያልኩት።
እሺ እኔ እንጃ አሁን ጥሩ ነገር ቢኖራትም ከዚህ በኋላ ጥሩ ጥሩ ነገር ማውራት እችላለሁ። እኔ እንጃ ተናገሪ እራስሽ።
አንተን ነው የጠየቀችው።
እንደዚህ ተኳርፈን መቀጠል እንችላለን? አይ ሌላ ቀን እናድርገው በቃ ቀረጻውን ሳምንት። እስካሁን ራሱ አንቺ እንዳይደብርሽ ብዬ ነው። እማ በቃ ችግር የለውም። እኔና አንቺ ተስማማን እኮ።
እሺ ያስደበረክን ነገር ለምን አትነግረኝ?
ስለዋሸሽኝ እና ደግሞ ያ ነገር እንዲሆን ስለማልፈልግ።
አባ ነግሬሃለሁ። የሆነ የሆነ time አታስታውስ ይሆናል እንጂ ጀምሬልህ ነበር።
በደንብ ነው የማስታውሰው እሱን ጊዜ እና እኔ ከዚህ በላይ ከተጨናነኩ ማውራት አልችልም።
እኮ ታዲያ።
ሌላ ቀን እናስተካክላለን። ምን ችግር አለው? እና በሰላም ሆነን ብንቀረጽ አይሻልም ለኛ?
መቅረት እኮ ይችላል አይደል እንዴ? እቤቱ ና ወይ እቤቱ የቤቱን ነገር አውጣውና ከዛ normally እናውራ።
ቀረጻው? አንቺ ምንም የነገሩን ክብደት አልታየሽም።
ማለት
እንዴት እያሰብሽ እንደሆነ አልገባኝም።
በጣም ቀላል ነገር ነው። በጣም በጣም ኢመንት ይሆን ለአንተም ቀላል ነገር ነው።
ለአንቺ ነዋ።
ስላላሰብክበት ይሆናል። አሪፍ advantage ነው።
አይኑረን፣ አልፈልግም።
እሱ ዱካምን አይወዳትም።
አይ እንደሱ ሳይሆን ዱከምን የጠላሁበት ምክንያት ራሱ አለኝ እንጂ ዝም ብሎ አይደለም።
እዛ መኖር አይፈልግም።
በእሷ ምክንያት አሁን ደግሞ የባሰ ጭራሽ ዱከም ኧረ የማይታሰብ ነገር ነው።
ዋናው purpose ኡ እዛ የተከራየሁበት purpose ሲመሽ ስታመም ምናምን ነገር ገና ወደ አዲስ አበባ ከመምጣት እዛው ቅርብ ደግሞ ሱቄ ጋ ነው፣ አይተሽዋል አይደል?
ሌላ
ቅርብ ነው።
እሺ እኔ ምንም ልልሽ አልችልም አሁን።
እንዴት?
በቃ በዚህ ጉዳይ ላይ አሁን ከዚህ በላይ ማውራት አልችልም።
ለምን?
የሆነ ጸባይ አላት በጣም ወድላት ከሷ አሁን አሁን ላይ በመጥፋት ያለ ጸባይ ግን ብርቅዬ ነገር የሆነ አኩርፌ ያለው ምናምን የምትላት ነገር አለች። እኔ እንጃ ሌላ አሉ እኔ እንጃ እኔ አሁን ከብዶኛል ምንም ማውራት። ሌላ ቀን ይሁን በእናትሽ ቀረጻው።
አባ ምን ሆነህ ነው?
እንዳታወሪ አንቺ በቃ እንዳትነኪኝ።
ይቅርታ።
አልፈልግም፣ ማርያምን አልፈልግም እኮ ችግር የለውም።
ይቅርታ።
ቤት ስንገባ እናወራለን።
እንዴ መንካት አልችልም እንዴ?
እሺ።
ይቅርታ።
እሺ ችግር የለውም።
እውነት ከልብ።
ጉንፋን ይዞኛል ታውቂያለሽ እኮ እንዳላጋባብሽ ርቀትሽን ጠብቂ።
አዎ።
አሁን
Seriously?
እሺ ይቅርታ አልኩ አይደል?
ችግር የለውም። እኔ አልተቀየምኩሽም። ይቅርታ ነው። ኧረ ወደ ሌላ ነገር እንግባ። ተቀብዬሻለሁ። እኔ ችግር የለውም።
የሆነ ከልብ ነው።
አዎ እውነቴን ነው።
ሙች በላ በእናትህ።
ይኸው ይሄኛውን ባህሪ ነው ያልኩሽ። ያሽ በዚህ አንቺ
አባ በእናትህ።
ማርያምን ከዚህ በኋላ ምንም እንዳትይኝ በቃ።
እንዴ?
አይሽ ጉንፋሴን እያሱ እያባስብኝ።
እሺ ይቅርታ።
እሺ ችግር የለውም። እንዴ
አላወራሽም አይደል እንደ ያልከው?
እኮ ከዚህ ነገር ውጪና ሌላ ነገር እናወራ፣ እሱን ቤት ስንገባ እናወራለን ብዬሻለሁ። ጠንካራ ጎን ሁሉም ነገሯ ጠንካራ ነው። እሷ በጣም ልባ የምትባል አይነት ሴት ነች። በትንሹ እንደ ምሳሌ ስሰጥሽ እንዲሁ ስለ ወደፊት ስናስብ አብረን ሆነን እንደዚህ ከቤተሰብ መጥቶ ምናምን ምናምን በሚኖረው ንብረት ምናምን መኖር የኔም አላማ አይደለም። በእርግጥ እሷ ደግሞ ከኔ በበለጠ ሁኔታ ሰርታ ለፍታ ምናምን ጠንካራ ጎኗ እሱ ነው ማግኘትና አብራ መኖር እስከ ምንም ድረስ ትታገላለች። በዚህ ነገር በጣም ጠንካራ ነች። አስተሳሰቧ ሩቅ ነው። በጣም ደስ ይላል።
ምን ያህል ትወደኛለች ብለህ ታስባለህ?
እስካሁኑ ድረስ ነው።
ይሄ እኮ ግንኙነታችሁን ምንም አይቀይረውም አይለውጠውም።
ማተር ያደርግ።
በ percent ነው።
ደስ ባልክ።
እስካሁን ደቂቃ በነበረን ድረስ 90 ምናምን።
ከአሁን በኋላ ሳባ?
98%፣ 2% አታምነኝም።
አታምነኝም?
አዎ።
ኧረ አምነዋለሁ። አላምንክም አባ።
አሁን ላይ ነዋ። መጀመሪያ ላይ እንዴት ነበር?
መጀመሪያ ላይ አላምንም። እንደ መጀመሪያ እንደነገርኩሽ የእሱ ጓደኞች የእኔም ጓደኞች ናቸው እና የሚነግሩኝ ነገር አለ። ከእሱ ጋር ሲጀምር እንደሆነ አይፈልጉም ነበር። ከዛ በዛ በዛ አላምነውም ነበር።
እኔ በጣም እላፊ ከማመን የተነሳ ነው የሆነ ቀን እግሩ ላይ ቁጭ ብላ አስተያየት በቃ ያላሰብኩት ነገር ስለሆነብኝ እንትን ያለው እና በጣም ነው ማምናት።
እና ካመንከኝ አሁን የቤት ምስክሬ።
አሁንም አምኜሻለሁ እኮ እንደተከራየሽ።
እና ወይ ለምን ደበረክ ነው?
እንጂ ወይ አረ ከዚህ ግስ ውጪ በቃ ሌላ ነገር እናውራ።
Prank።
ጅል ነሽ። እንደዚህ አይነት prank ነው መጀመሪያውን ያሰብሽው እንዳነኪ።
አይደለም።
ማርያምን እንዳነኪ።
እንዴ ምን ችግር አለው አባ?
እንደዚህ አይነት prank አለ ለምን ብዬሽ ነበር። ኧረ በስመ አብ።
በቃ ይቅርታ።
ችግር የለውም እንጂ።
እሷ እኮ ናት ምን አይነት ሱቅም አልመጣችም ስትጀምር አውቃ ነው። ይቅርታ።
እኔ ትናንትና ገምቼ ነበር።
እሺ ይቅርታ።
ችግር የለውም። እሺ።
እና እንዳትነኪኝ ያልከኝ።
አዎ እንዳትነኪኝ ነግሬሻል ነበር። Prank እንዳታረጊኝ ብዬሽ ነበር እንዴ።
እሺ ይቅርታ። እሺ አባ።
ችግር የለውም። እሺ።
ይቅርታ።
አንቺ ግን ክፉ ክፉ ሰው ነሽ።
ሲናደድ ማውራት አይችልም።
እኔ ብዙ ጊዜ ማውራት አልችልም።
እንባ ነው የሚቀድመው።
እኔ እንጃ እኔ ከወንድ ጋር ምናምን ከሆነ አይ የሚያስለቅስ ነገር እንኳን አይደለም። እዛ አድራ ስለምታውቅ ያን ያህል እቤት መከራየቱ ነው እንጂ አዲስ የሆነብኝ ስለማደሩ አልነበረም። ግን በቃ ክፉ ነሽ። አሁን አኩርፌሻለሁ። ትንሽ ደቂቃ እንዳትነኪኝ አልነካሽም።
እሱ ይቅርታ ይቅርታ።
እኮ ችግር የለውም። እሺ መጀመሪያ እንዴ የምር መሰለኝ የሆነ ሰዓት prank ም መሰለኝ ግራ የሚያጋባ ስሜት ውስጥ ነበርኩ። ለዛ ነው ማውራትም የከበደኝ። እኔ እንጃ።
እንዳትነኪኝ አለኝ እኮ አንቺ አስጠላሁት ጭራሽ ስነካው ራሱ ቀፈፍኩት እንደዚህ ያለ።
አይ እኔ ስናደድ ብዙ ጊዜ ታውቂያለሽ እኮ አንቺ ወዲያው ማውራት አልችልም። ተረጋግቼ ምናምን ቆይቼ ካልሆነ ወዲያው እኔ ሌላ ችግር እፈጥራለሁ የባሰ። ውይ ስንወጣ ቀጥታ ቤቷ አደርሳታለሁ። ከዛን ወደ ቤት እሄዳለሁ እኔ። ከዛን ስልኬን አጠፋዋለሁ።
በቃ ነገም ከነገ ስራ ምናምን አልወጣም ብዬ ነበር ማስበው፣ እንዳንገናኝ ማለት ነው። ወይ ደግሞ ሌላ ቦታ ወደ ሌላ ቦታ አድርገዋል። እስከ መለየት እንኳን ችግር አይፈጥርም። ግን ምንድነው ይሄ ነገር ጥፋት እንደሆነ ደጋግሜ ተነጋግሬ ስለነበረ በዚህ ነገር ካልተቀጣች ድጋሜ ላለመድገሟ ዋስትና የለንም ማለት ነው። እና መማሪያ እንዲሆናት ነው እንጂ ሙሉ ለሙሉ መተው እንኳን አልችልም እኔ ራሱ። ራሴን ለማጥፋት አልነበረም።
እናቱ በጣም ስለሚወዳት ነው እንጂ እኔ ሳናድደው ሲጀምር ዘግናኝ ዘግናኝ ውሳኔ ነው የሚወስነው እና ሁሌ ነው የምንጣለው። ታርቀን ራሱ ያንን ነገር ፈተነው ራሱ እንጣላበት ነበር።
አዎ፣ ራሴን ማጥፋት አይደለም። እኔ እንዴት ነው ባህሪ የሆነ አስተዳደጌ ተጣይ ምናምን አይነት ሰው ነበርኩ መሰለኝ እስከ ቅርብ ጊዜ ድረስ ማለት አሁን ላይ አይደለም። እና እንዴት ነው ምንም ነገር በጉልበት ደረጃም በምንም ደረጃ ሄጄ ማግኘት ነበር እስከ ዛሬ የመጣሁበት። አሁን ግን በፍቅር ግንኙነት ውስጥ ለምሳሌ አብረው ያየሁት ልጅ አለ። ከእሱ ጋር ብጣላም ልጁን ብመታውም የሆነ ነገር ቢፈጠር ከታሰርኩም አላገኛትም፣ ከሞትኩም እንደዛው፣ ባልጣላውም ከእሱ ጋር አይቻት እኔ የመሰለኝ ሌላ ነገር ነው። በጣም ግራ የሚያጋባ ስሜት ውስጥ ነበርኩኝ እና በምንም ሁኔታ ላይ ሊፈታ የማይችል ውስብስብ ያለ ነገር ነበር የዛኔ። ከዛ የዛኔ በጣም የሚያስጠላ ውሳኔ ወስኜ ነበር። ልጁ ላይ ነው ግን እኔ ጋር ምናምን አልነበረም፣ ራስ ማጥፋት ምናምን አልነበረም። ከዛ መለስ ብዬ ሳስበው እናቴ እንዴት ሆና እንዳሳደገችኝ ምናምን ሳስታውሰው ይከብዳል። ለእሷ አንድ ነገር ምንም ሳላሳያት እኔ ላይ ምን አይነት ተስፋ እንደነበራት ምናምን ሳስብ እኔ ዞሮ ዞሮ ያንን ባደርግ ወይ ለእናቴም አልሆንኩም ወይ እሷንም አላገኘኋትም። በቃ የሚያስጠላ ህይወት ነው ከዛ በኋላ ሊኖረኝ የሚችለው።
ልጁ ምን ለማድረግ አስበህ ነው?
አረ ልጅ እኔ በጣም እንትን እላለሁ፣ እልሄ በጣም ከባድ ነው። ኧረ ልጁን እኔ ልገጨው ሁላ እችል ነበረ። መንገድ ላይም ተገናኝተን አንድ ቀን ስቼዋለሁ፣ ግን ይሄ ነገር ከበረደ በኋላ ነው።
ሆን ብለህ ነው ያኔ?
አዎ ሆን ብዬ ነው። ግን ይሄ ነገር ቀዝቅዞ ምናምን ከዋለ በኋላ እንደዛም ሆኖ ይመጣል የተወሰነ እንደ ድሮ ባይሆን። ከዛ የሆነ በቃ በምን አይነት በሞትና ህይወት መካከል ያለ ጉዞ ነበረ በዛን ሰዓት የነበረው። ዞር ብዬ ሳስብ እናቴ ታሳስበኛለች። ከዛ ደግሞ እሷን እንዳላጣት እፈራለሁ። ደግሞ ዝም ካልኩም የዛኔ ማጣት ነው የመሰለኝ እና በቃ የሆነ የሚያስጠላ የሚያስጠላ ስሜት ነው። እንደዛ አይነት ስሜት እኔ ተሰምቶኝ አያውቅም። ግን ውሳኔዬን ያስጠላል በጣም። ኧረ እኔ እንጃ፣ እኔ ምንም ብታደርግ እንትን የምል አይመስለኝም። ማለት የሆነ አሁን አብሮነታችን ፍቅረኝነታችንን ሙሉ ለሙሉ እሷ ማቆም እንድናቆም የሚያስገድድ ነገር ሁኔታ ራሱ ቢሆን በምንም ሁኔታ በፍቅረኛ በኩልም አይሁን አብራኝ አትቀጥል። ግን እንደ normal friend እኔ ከአጠገቤ እንድትሆን ራሱ ምንም ባትሆን ራሱ ከአጠገቤ እንዳትሆን አልፈልግም። ማለት ይከብዳል።
Cheat ብታደርግብህ እሷን cheat ማድረግ በጣም ትልቅ ነገር ነው።
ኧረ እኔ አስቤው አላውቅም ይሄን ነገር እኮ እኔ እንጃ። ኧረ እኔ ማዋራት አይመስለኝም። እኔም ከዛ በኋላ ሰው ሆኜ ስቆም እኮ ነው እኮ ላወራት የምችለው እኮ። እኔ በፊት ጎበዝ ነበርኩ፣ እንደውም ማለት ጎበዝ የሚባል አይነት ወንድ ነበርኩ። ተስፋ አልቆርጥም መሰለኝ። ከእሷ ጋር ግን የፍቅር ግንኙነት ከጀመርኩ በኋላ የሆነ ሙሉ ተስፋዬ በእሷ ነው። ወደፊትም ያለን አላማ ከእሷ ጋር ብቻ ነው ማሳካት ያለን አላማ እና ከእሷ ጋር ስለመለየት ሲነሳ ሲጀመር ከዛ በኋላ ህይወቴ መቀጠል የሚችል አይመስለኝም ጭራሹ። የዛን ቀን ራሴን ባጠፋ ደስ ይለኛል። ከዛ በኋላ ያለ ህይወት ምንም ምንም አይታየኝም። ከዚህ በፊትም ኧረ የሆነ እኔ ስናደድ አስጠይ የሆነ ነገር ነው። በጣም ነው ንዴት።
ካለ እኔ እንጃ አስቤ አላውቅም።
እኮ ያው አስቢውና መልሺ።
እንደዚህ ታስበ ይመስለኛል ይሁን አይመስል እኔ እንጃ አላውቅም፣ ግን እናደዳለሁ።
መናደድማ ማንም ይናደዳል።
እህ አይደለም ማለት እኔ እንጃ።
እውነቱን ስናገር እንኳን cheat አድርጌ እኔ እንጃ እስቲ normal ጓደኛ ራሱ አቅፌ ብታየኝ እኔ የምታናግረኝ አይመስለኝም። ሌላ ሴት ማለት እኔ እንጃ አይመስለኝም። ያንቺ ሀሳብ?
አላቅም። እንለፍ ይሄን ጥያቄ፣ ተከርኖ ይብሳል።
አይ ተናገሪ፣ ችግር የለውም።
አይቅር፣ እኔ እንጃ። ሙሉ በጣም ሙሉ ጠንካራ ነው ማለት ለእኔ በጣም ጠንካራ ሰው ነው።
ውይ አንቺ የምትናገሪው
በጣም በጣም ከምነግርሽ በላይ ማለት እንደዚህ ስታየው ምናምን ጀጅ ላታረጊው ትችያለሽ እንጂ በጣም ጠንካራ ሰው፣ በጣም ነው ቶሎ የሚናደደው በጣም። እና ሲናደድ ደግሞ አያወራም ምናምን፣ እንዳትነኪኝ ይላል።
እንጃ ነው ንዴት እንኳን አንቺም ቶሎ ነው የምትናደጂው፣ ግን
እኔ ባኮርፍ ነው።
ያው እኔ ደግሞ ልናደድ የምችለው በጣም የምናደድበት ምክንያት ያልሆነ ነገር ያላደረኩት ነገር ሲሆን ነው። ተደርጓል ተብሎ ተወርቶ መታ እንደዚህ እንደዚህ ስትለኝ በጣም ልናደድ የምችለው እንጂ አድርጌው ከሆነ ወዲያው ወይ ይቅርታ ወይ መጥቼ እነግራታለሁ እንጂ አድርጌው ከሆነ ያን ያህል አልናደድም። ግን ምንም በማላውቀው ነገር እንደዚህ ተፈጥሯል ተብሎ ምናምን ሲወራ በጣም ይከብደኛል።